ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮውን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
የስፖርት ዘገባችን የክብር አጋር ሲንቄ ባንክን ከልብ እያመሰገንን ከኢቲቪ 57 ለሰዓቱ ወደ ተዘጋጁ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ተመስገን አለባቸው ነኝ። ሶስተኛ ቀኑን በያዘው የኢትዮጵያ ክለቦች የአጭር፣ መካከለኛ የ3000 ሜትር መሰናክልና የእርምጃ እንዲሁም የሜዳ ላይ ተግባራት አትሌቲክስ ሻምፒዮና በኢትዮጵያ ስፖርት አካዳሚ እየተካሄደ ይገኛል። በሻምፒዮናው ላይም የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚ ኮሚቴና አቃቤ ንዋይ የሆኑት ወይዘሮ አበባ ዮሴፍን ጨምሮ ሌሎች የስራ አስፈጻሚዎች በስፍራው ተገኝተው ይህንን ውድድር ተመልክተዋል። ውድድሩን በተመለከተ ከኢቲቪ ጋር ቆይታ ያደረጉት በኢትዮጵያ ቴሌቪዥን የአትሌቲክስ ጉዳይ ተንታኝ ኢንስትራክተር መሰረት መንግስቱ በዓለም በሩጫው ዘርፍ የአጭርና ረዥም ርቀት እየተመረጠ በመሆኑ ኢትዮጵያም ለዚህ ዘርፍ ትኩረት ልትሰጥ ይገባል ብለዋል።
ሁለት ጽንፍ ይዟል በሩጫ ዓለም። ወይ በማራቶን ምርጥ መሆን አለብህ፣ ወይ በአጭር ርቀት ምርጥ መሆን አለብህ። 5000ና 10,000ን እየተዋው ወደ ማራቶን እየሄደ ወይ ደግሞ ከ1500 ወደ ታች ፍጥነቱ እየጨመረ ወደ 100 እየሄደ ሁለት ጽንፍ እየያዘ ስለሄደ የእኛም የትኩረት አቅጣጫ ወደዛ ካልሆነ በስተቀር ከዓለም ኋላ ቀር እንሆናለን። ያ ማለት በአትሌቲክስ ዓለም ውድድር ውስጥ አንቆይም ማለት ነው። ዋስትና የለንም አሁን 5000 10,000 ብሎ ለመናገር ከዚህ በኋላ። ስለዚህ ያለን አማራጭ exactly የ100 ሜትርን ጥያቄ፣ ያሎሎ ውርወራን ጥያቄ መመለስ አለብን በአግባቡ ብዬ አስባለሁ።
አሁን ላይ በዘርፉ ያለውን ውጤት አልባ ጉዞ ለመቀልበስም ፕሮጀክቶች ላይ መሰረት አድርጎ መስራት ወሳኝ መሆኑን ኢንስትራክተሩ ገልጸዋል።
ሁሉም ድርሻ ቢኖረውና አደራጅቶ የሚመራ አካል ቢያገኝ እንደዚህ ነው። ድርሻ ስል የአትሌቱ ድርሻ አለ፣ ከራሱ የሚፈልግ ጥረት ያስፈልጋል። የባለሙያው ድርሻ አለ፣ ቆርጦ ውስጡ ገብቶ ሳይንሱን apply ለማድረግ በጣም ቁርጠኛ የሆነ አሰልጣኝ ያስፈልጋል። በጣም ቁርጠኛ የሆነ ሳይንስ የገባው at least ግን ከአጭር ርቀት አንዱን፣ ከውርወራ አንዱን፣ ከዝላይ አንዱን ለ sample እንደው role model pilot project ብሎ ለ3 ለ4 ዓመት ወስዶ ዘንድሮ ሁሉንም አጭር ርቀት እገባለሁ ብዬ ባልል እንኳን 100 ሜትርን ኦሎምፒክ ላይ ይዤ እመጣለሁ። ስለዚህ ለሚቀጥለው 4 ዓመት ትኩረት አድርጌ እሰራለሁ የሚል ቆራጥ መሪ ይፈልጋል።
የኢትዮጵያ ፕሪምየር ሊግ ከነገ ጀምሮ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም መካሄድ ይጀምራሉ። የሊጉ አንደኛ ዙር ከ12ኛ እስከ 19ኛ ያለው መርሃ ግብርም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም እንደሚደረግ የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ይፋ ማድረጉ የሚታወስ ነው። በዚህም መሰረት የ12ኛው ሳምንት መርሃ ግብር ነገ መደረግ ሲጀምር 9 ሰዓት ላይ አርባ ምንጭ ከተማ ከሲዳማ ቡና ጋር ይፋለማል። ከ12 ሰዓት ጀምሮ ደግሞ ፋሲል ከነማ ከሐዋሳ ከተማ ጋር የሚያደርጉትም ጨዋታ ከወዲሁ ትልቅ ግምት አግኝቷል። ሊጉን መቻል በ21 ነጥቦች ሲመራ ሀዲያ ሆሳዕናና ባህር ዳር ከተማ በ19ና 18 ነጥብ ሁለተኛና ሶስተኛ ደረጃ ላይ ተቀምጠዋል። ከፍተኛ ግብ አስቆጣሪነቱን መሐመድ ኑር ናስር ከድሬዳዋና አንተነህ ተፈራ ከኢትዮጵያ ቡና በኩል ስድስት ግቦች እየመሩ ይገኛሉ። ከውጭ ወዳገኘናቸው ስፖርታዊ ዜናዎቻችን እናልፋለን። በጣሊያን የአሸናፊዎች አሸናፊ ዋንጫ ዛሬ ኢንተር ሚላን ከአታላንታ የግማሽ ፍጻሜ ጨዋታቸውን ያደርጋሉ። ሪያድ በሚገኘው አልአዋል ፓርክ ስታዲየም ምሽት 4 ሰዓት ላይ በሚደረገው ጨዋታ ዘንድሮ አስደናቂ አቋም ላይ የሚገኙት ሁለቱ ክለቦች የሚያደርጉት ፉክክር ከወዲሁ በብዙዎች ዘንድ እየተጠበቀ ይገኛል። ሁለቱ ክለቦች እርስ በርስ ካደረጓቸው ጨዋታዎች መካከል ኢንተር ሚላን 31 ጊዜ በማሸነፍ ቀዳሚው ክለብ ሆኗል። አታላንታ በበኩሉ በ9 ድል ሲያደርግ በ16 ደግሞ አቻ ተለያይቷል። ባለፉት የቅርብ ጊዜ ሶስት የእርስ በርስ ግንኙነታቸውም ኢንተር ሚላን ሶስቱንም ማሸነፍ መቻሉን ተከትሎ በዛሬውም ጨዋታ ለአሸናፊነት ቅድመ ግምት ተሰጥቶታል። በዝርዝር ወደምንመለከተው ጉዳይ አልፋለሁ። ከ21 ዓመታት በኋላ ወደ ጣሊያን ሴሪ የተመለሰው ኮሞ የቀድሞ ገናናነቱን ለመመለስ እየሰራ እንደሚገኝ ገልጿል። በሴስክ ፋብሪጋስ የሚሰለጥነው ቡድኑ በአጨዋወቱ አመርቂ መሆኑን በብዙዎች ዘንድ እንዲደነቅ እያደረገው ይገኛል። ዮሴፍ ሹምዬ ተጨማሪ ዘገባ አለው።
ለወትሮ በውብ ሐይቋና በማራኪ መልክዓ ምድሮቿ ብቻ የምትታወቅ ከተማ ነበረች። በርካታ ጥንዶችም ለሰርግና ሽርሽር በየዓመቱ ይጎበኟታል። ከጣሊያን ታሪካዊ ከተሞች አንዷ ኮሞ አሁን ደግሞ ሌላ የዓለምን ትኩረት የምትስብበት ጉዳይ አግኝታለች። በዚህ ዓመት ሴሪያውን የተቀላቀለው የኮሞ እግር ኳስ ቡድን። የክለቡ ታሪክ የተቀየረው ከ2019 በኋላ ነበር። በዚህ ዓመት የሃርቶኖ ቤተሰቦች የሚባሉት የኢንዶኔዥያ ከበርቴዎች ክለቡን ገዝተውታል። በእርግጥ ይህ ክለብ በ1980ዎቹና 90ዎቹ ስመጥር ነበር። እንደ ዣንሉካ ዛምብሮታ፣ ማርኮ ታርዴሊና ስቴፋኖ ቦርጋኖቫ ያሉ ታላላቅ ከዋክብትን አፍርቷል። ከተመሰረተ 112 ዓመታት ያስቆጠረው ክለቡ ከ1990ዎቹ ወዲህ ግን ተዳክሞም ቆይቷል። በ2019 እነዚህ የኢንዶኔዥያ ከበርቴዎች ክለቡን ከገዙት በኋላም ለቴሪ ሄነሪና ሴስክ ፋብሪጋስ መጠነኛ የባለቤትነት ድርሻ ሰጥተዋቸዋል። ክለቡ በአዲሶቹ ባለቤቶቹ ስር በፍጥነትም ተነቃቅቷል። በ2018 ወደ ሴሪሲ ከፍ ሲል በ2020 ደግሞ ሴሪቢውን ተቀላቅሏል። በሴሪቢ ስድስተኛ ደረጃ ላይ ሆኖም ለቡድኑ አንድ ዓመት የተጫወተውንና መጠነኛ የባለቤትነት ድርሻ ያለው ሴስክ ፋብሪጋስን አሰልጣኝ አድርገው ቀጠሩት። ፋብሪጋስ ቡድኑን ከተቀላቀለ በኋላም በ28 ጨዋታዎች ቡድኑን መርቶ 17ቱን አሸንፏል። 18 የግብ ክፍያዎችን በመያዝ ከ1 ዓመታት በኋላ ቡድኑን ወደ ጣሊያን ሴሪኤ መመለስም ችሏል። በሴሪው ያን ያህል በድል የታጀበ ጉዞም ባያደርግም ማራኪ አጨዋወቱ ግን አድናቆትን አስገኝቶለታል። አሰልጣኙ እንደ አንድሪያ ቤሎቲና ሰርጂዮ ሮቤርቶ ያሉ እድሜያቸው የገፉ ታላላቅ ተጫዋቾቹን ከታዳጊዎች ጋር እያጣመረ ጥሩ ነገርንም እያሳየ ነው። እስካሁን በሴሪያው 18 ጨዋታዎችን አድርገው አራቱን በአሸናፊነት አጠናቀዋል። አትላንታና ሮማን የረቱበት መንገድ ደግሞ አስደናቂ ነበረም። ቡድኑ አሁን ላይ በሰበሰባቸው 18 ነጥቦችም በሊጉ የደረጃ ሰንጠረዥ 15ኛ ላይ ይገኛል። በጥበበኛው የቀድሞ አማካኝ ሴስክ ፋብሪጋስ የሚሰለጥነው ቡድኑ ከባለቤትነት ለውጡ በኋላም የገንዘብ ችግር የለበትም። ኮሞ በቀጣይ የአውሮፓ ታላላቅ ቡድኖች ተገዳዳሪ ለመሆን የረዥም ጊዜ እቅድ ነድፎ እየሰራ መሆኑንም አስታውቋል።
ፖርቹጋላዊ አሰልጣኝ ሆዜ ሞሪኒዮ በቀጣይ ዓመታት ብሔራዊ ቡድን ማሰልጠን እንደሚፈልጉ ተናገሩ። በቱርክ ሱፐር ሊግ ፌነርባቼን እያሰለጠኑ የሚገኙት አወዛጋቢ አሰልጣኝ በቀጣይ በብሔራዊ ቡድን ስራ ራሳቸውን መፈተን እንደሚፈልጉ መናገራቸውን Goal.com አስነብቧል። የዛሬ ዓመት ከጣሊያኑ ክለብ ሮማ ጋር ከተለያዩ በኋላ ወደ ቱርክ ያመሩት አሰልጣኙ በፌነርባቼ በታሰበው ልክ ውጤታማ መሆን ባይችሉም አሁንም በብሔራዊ ቡድን ደረጃ ግን ጥሩ ስራ መስራት እንደሚፈልጉ ነው የገለጹት። ጋላታ ሳራይ በ8 ነጥብ በልጦት ሁለተኛ ደረጃ ላይ የሚገኘው ክለባቸው ከ16 ጨዋታዎች በ11ዱ ብቻ ነው ማሸነፍ የቻለው። ይህንንም ተከትሎ አሰልጣኙ ከክለቡ ጋር የሚለያዩ ከሆነ ፊታቸውን ወደ ብሔራዊ ቡድን አሰልጣኝነት ማዞር እንደሚፈልጉ ነው የገለጹት። ቀዳሚ ምርጫቸውም ሀገራቸው የሆነችውን ፖርቹጋል ማሰልጣኝ መሆኑን ነው የገለጹት። ብራዚላዊ የማንቸስተር ዩናይትድ አሰልጣኝ ተጫዋች ካዚሜሮ ወደ ሳውዲ አረቢያ ሊግ ሊያመራ እንደሚችል ተነገረ። የሳውዲ አረቢያ ክለቦችም ተጫዋቹን ለማስፈረም ከወዲሁ እንቅስቃሴ እያደረጉ እንዳለ ተገልጿል። በአዲሱ አሰልጣኝ ሩበን አሞሪም ብዙም የመሰለፍ እድል ያላገኘው ብራዚላዊ ተጫዋች በቀጣይ በተለይ ክርስቲያኖ ሮናልዶ ወዳለበት አልናስር ሊያመራ ይችላል ተብሏል። ከባለፈው ክረምት ጀምሮም ከዩናይትድ ጋር እንደሚለያይ ሲነገር መቆየቱ ይታወሳል። የ32 ዓመቱ ተጫዋች በ2022 በ60 ሚሊዮን ፓውንድ ከሪያል ማድሪድ ማንቸስተር ዩናይትድ መድረሱ የሚታወስ ነው። በኦልድትራፎርድ ቆይታውም ሊጠናቀቅ 18 ወራት የሚቀሩት ሲሆን 104 ጨዋታዎች ላይ መሰለፍ መቻሉ የሚታወስ ነው። ክቡራን ተመልካቾች፣ ከኢቲቪ 57 ለሰዓቱ የተዘጋጁ ስፖርታዊ ዜናዎቻችን እነዚህ ነበሩ። ስለተከታተላችሁን ከልብ እናመሰግናለን።